አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እንደምን አላችሁ? እንደምን ከረማችሁ? ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው፣ አልሐምዱሊላህ። ከእናንተ ጋር ሰላም እንደሆነ ተስፋ አደርጋለሁ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። አንዲት ግጥም ይዤላችሁ መጥቻለሁ። የግጥሜ ርዕስ ይሄ ከንቱ ትውልድ ይላል። እንዲህ ነው እንዲህ ነው ይህ ትውልድ ያጎረሰውን እጅ በእሳት የሚያነድ፣ የራሱን ሰው ገሎ የሚያወራ እንደ ጅብ፣ በፌስቡክ መንደር ላይ መደስኮር የሚወድ፣ ሀገር ስትሞት አይቶ ቆሞ የሚቀልድ። አልጨረስኩም። የገሌ ብሔር ነው ብዬ አልከፋፈልኩም፣ የነገሌ ቡድን ብዬም አልጠቀስኩም። ከሁሉም ስመርጥ ሀገር ስራ ሲባል ለማፍረስ የሚሮጥ፣ የወገኑን ሰርቆ ለራሱ የሚያግል፣ ሀገሩን ጨክኖ ቤቱን የሚያስበልጥ፣ የኋላን የኋላን ዘግይቶ ታሪክን የሚልጥ የአስተሳሰብ ደነዝ አለ ከሁሉም ውስጥ። ምን ይሄ ብቻ ያገባኛል ብለህ ለሰው ቤት ጉልቻ፣ እውነት ስትነግር ሲደርስብህ ዛቻ፣ እሱን ተቋቁመህ ብትወጣ ዘመቻ፣ አብሮህ የሚቆም የለም ላንተ መመከቻ። ይህ ትውልድ እንዲህ ነው ለሀገሩ ቀርቶ ስለራሱ የማያውቅ፣ የጎረቤት ቤት በጠራራ የሚሰርቅ፣ ሀገር አልሚ ሲባል ቆሞ የሚሰርቅ፣ የሰፈሩ ድንጋይ በቅምጥ የሚያሞቅ፣ የሴቶችን ነውር ባይኑ የሚያሳስት እንዲህ ነው ይህ ትውልድ። እባክህ አምላኬ ዘረኛ ቀማኛ ሰላም እንዲያገኝ፣ የፍቅር የአብሮነት ጠባቂ አድርገኝ፣ ካዘዝክብኝ ቦታ ታዛዥ ሆኜ እንዲገኝ እባክህ አምላኬ። የሰላም ተቆርቋሪ በእውቀት ታንጸኝ፣ እውነት እንዲናገር መረጃውን ሁሉ አርገኝ፣ አይኔን ላክ አድርጌ ወደ ግዙፍ ሰማይ፣ እንባዬን ዘርግፌ ከሰውነቴ ላይ እባክህ ልበልህ ጭንቀቴ እንዲታይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የግጥም ርዕስ ይህን ይመስላል። ሰላም ለሀገራችን፣ ሰላም ለኢትዮጵያ እመኛለሁኝ። እውነት ለመናገር ከሰሞኑ ያለው ነገር በጣም አስፈሪ ነው። ሀገራችን ኢትዮጵያን ሰላም ያድርግልን እያልኩኝ በዚሁ ሰናበታችኋለሁ። Like፣ share እያደረጋችሁ አበረታቱኝ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።